የሀንዬ አባት በድጋሚ ሆስፒታል ገቡ። መጠጥ በመጠጣታቸው ምክንያት ውስጣቸው ህመሙ እንደባሰና ከባድ ሁኔታ ውስጥ ገቡ። እርግብ ሁሉንም ወጥመድ ውስጥ አስገባች። ሀና ናት ያስደበደበች ብላ ለወይዘሮ ሜላትና ለቤተሰቡ ተናገረች። የሀንዬ አባት በድጋሚ ታመሙ። ከዚህ በፊት ዶክተሩ መጠጥ የሚጠጡ ከሆነ እዛው ህመማቸው ይመለሳሉ ብለው ነግረዋት ነበር። ያንን በመርሳት አሁን ላይ አቶ ኖላዊ በጣም ከባድ መጠጥ በመጠጣት ውስጣቸው እንደተጎዳና በጣም ከባድ ህመም እንዳለባቸው ዶክተሩ ተናገረ። ከዚህ በፊት ካስታወሳችሁ ዶክተሩ በተደጋጋሚ እንዳይጠጣና ሲጋራ እንዳያጤስ ተነግሮ ነበር። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe በማድረግ ቤተሰብ ሆኖ እንግዲህ የሀና የገዛ አባቷን ባለፈው ነግሬያችሁ ነበር። አንቺ ያልተጻፈ ነው የምታነቢው እያላችሁ ነበር። ሀና አባቷን ጠርጥረዋለይ ብዬ ነግሬያችሁ ነበር። ድራማውን የታየሽ እያላችሁ እየተናገራችሁ ነበር። እርግብ ውሸቷን ነው። ልጁ መቷ ሳይሆን እራሷን ስታ ሳይሆን ልጁ መቷ ሳይሆን እነሱን ለማሳየት ያደረገችው ትልቅ ድራማ ነው። እርግብ ትልቁን ድራማ የሰራችበት ምክንያትም እሷ ሀና እንዳሳገተቻትና በአይናቸው በብረቱ እንዳዩት ለማሳመን ያደረገችው ነው። የተወሰነ ነካ ቢያረጋትም ራሷን የሚያስት ነገር አልነበረም። አቶ መስፍን ግን በጣም ደነገጡ። ባዩት ነገር በጣም ተደናገጡ። ሀና ናት እንደዚህ ያደረገችኝ፣ አሁን ላይ እንደዚህ እንደሆነ ያደረገችኝ፣ በር ላይ ተቁሞ እንዲታገትና እንዲመታ ያደረገችኝ እሷ ናት። ይኸው ፍቅረኛ የመናገር ይችላል፣ እሱ ነው አንስቶ ወደዚህ አመጣኝ ስትል ተናገረች። የሀና አባት ነው ይሄን ያደረገኝ አለች። ሰላምዬ በጣም ተናደደች። አሁንም ድራማ እንደሆነና እሷ ይሄንን የምትሰራው እዚህ ቤት ለመቀመጥ እንደሆነ በተደጋጋሚ ነግራት ነበር። አሁን ላይ ምንም እንደማታመጣና ከዚህ በኋላ ሀናንም ከፊት ለፊቴ አስወግጃታለሁ ብላን ነበር። ከዚያ በኋላ ሀና እርግጠኛ የእሷ እህት እንደሆነች ሰላም እየገባት ሀና ጋ ሂዳ እህቴ ነበር ያለቻት። አሁን ላይ ተምቹም አዎ ያገታት ልጅ አለ ግን አናቀውም ማን የሀና አባት አይደሉም ብሎ ሊናገር ሲል ከዛ በኋላ እርግብ የሀናን አባት ታውቃቸዋለህ ማለት ነው፣ የሀናን አባት ታውቃቸዋለህ ማለት ነው ብላ ምላሱ ላይ ቆመች። በዛ ምክንያት አይ እንደዚህ አይነት የሚያደርጉ ሰዎች እንዳላደሉ በተደጋጋሚ ስታወሩ ስለሰማው ነው እንጂ ምንም አላውቃቸውም ብሎ ራሱን ዝም ለማድረግ ቻለ። እሷ ግን የሀና አባት እንደሆኑና ሀና እንደሆነች አስደበደበቻት። ለእናቷ ተናገረች። ተምቹ በፍቅር ስለታወረ ምንም የምታደርገው ነገር እየታየው አይደለም። ይሄንን ሂዶ ላጎቱ ለፖሊሱ አልተናገረም። ሀና አሳግታኛለች ብላለች ብሎ አልተናገረም። እንደገና ደግሞ አሲር ደግሞ ተምቹ እንዳያዝንና እንዳይከፋ ስለሚያፈቅራት ብሎ ዝም አሉ። አሁን እነሱ እንቀድማለን ብለው እየተቀደሙ ነው። ሀና በገዛ አባቷን ስንት ዓመት ሙሉ የምታውቀው አባቷን ሌባ ብላ ከሷ የማይጠበቅ ንግግር ስትናገር ሁላችንም ተደናግጠናል። ከዚህም በፊት ነግሬያችሁ ነበር፣ አባቷን ሄዳ አናግራውና ተጠራጠረችው ብዬ ነግሬያችሁ ነበር። እናም ሀና ያደረገችው ነገር በጣም አሳፋሪና የማይጠበቅ ነው። ከዚህ በፊት በተደጋጋሚ ለእሷ ሲል ምንም ማድረግ እንደሚችልና የሚሳሳላትና የሚወዳት አባቷ እንደሆነ ታውቃለች። አሁን ግን በነገረቻት አምና አባቷን ሄዳ ሌባ ነህ 50,000 ብር ተቀብለሃል ስትል ትንስ አልሰቀጠጣትም። እናንተስ ምን ተሰማችሁ? እስቲ አስተያየታችሁን ጻፉልኝ። እኔ ግን በዚህ ንግግሯ በጣም ነው ያዘንኩባት። ምክንያቱም አባቷ እንደዚህ አይነት ስነ ምግባር የሌላቸውና ስነ ስርዓት ያላቸው አባት እንደሆኑ በተደጋጋሚ አይተናል። እሷም ይሄንን ማለት አልነበረባትም። ከዚያ በኋላ እርግብም ሄዳ ስታናግራት ነበር። የሰራሁልሽ አንቺ ትቀልጃለሽ፣ ፎቶና መስቀልሽን እንዲሁም ሁለ ነገርሽን የሰረቅኩልሽ ጓደኛ እንደሆንሽ ታስቢያለሽ እንዴ ብላ ነበረች እንደሰማችሁት የተሳለቀችባት። ይሄም እንደሚሆን እኔ ጠብቄ ነበር። ምክንያቱም እርግብ እንደዚህ እንደምትላት አሁን ላይ እርግብ ቤትና ቤት ማግኘት ብቻ እንደሆነ የምትፈልገው ወይዘሮ ሜላት ታውቃለች።
ነገር ግን ወይዘሮ ሜላት ያልገባኝ ሀና እንደዚህ እንደማታደርግ ገብቷታል። ነገር ግን ደግሞ ግራ ገባት። እንዴት ነው ይሄ 50 ሺህ ብሩን ሰጠዋለ? ታዲያ 50 ሺህ ብሩን ለማን ሰጥተው ነው? የሀና አባት ይህን ካላደረጉ ለምንስ ይህን ማድረግ አስፈለገ? የሚለው ጥያቄ ከወይዘሮ ሜላት ግራ የሚያጋባ ነው። ወይዘሮ ባዩሽ ጋር ደውሎ አሁን ላይ ወጥመድ ውስጥ አስገብቻቸዋለሁ፣ ቤት ሂዳ አስደበደበችኝ ወይም ሁለት ልጆች ደበደቡኝ እንደምትል ምንም ጥርጥር የለውም፣ እራሳቸው በፖሊስ ያስይዟቸዋል ብላ መለሰችለት። እንዳግታት የጠየቀችው ወይዘሮ ባዩሽ አሁን ላይ ራሷን ስታ ይዘዋት ወደ ቤት ሂደዋል ሲላት፣ አዎ ራሳቸው እነዛን ልጆች አፈላልገው ራስ በራሳቸው በፖሊስ ያስይዟቸዋል። ከዛ ደግሞ ሀናን ደግሞ እዚህ ቤት እንዳትመጪ ትላታለች። ወይዘሮ ሜላት ነበር ያለችው። ያም አልተሳካም። ወይዘሮ ሜላት አሁን ላይ ወደ ኋላ እያየች ነው። ይሄን ኩላ ድራማ የምትሰራው ለቤት እንደሆነ በጣም ተረድታለች። አሁን አቶ መስፍንን ባለቤቷን ቁጭ አድርጋ ምን እየተካሄደ ነው እዚህ ቤት ያለው? በየቀኑ የምፈጥረው ድራማ እርግብ ምንም እያማረኝ አይደለም ስትል በተደጋጋሚ ነገረችው። እኔም ይች ልጅ እንዳላማረችኝና ምኗም እንዳልጣመኝ በተደጋጋሚ ነግሬሽ ነበር። ነገር ግን አንቺ ልሰሚኝ አልቻልሽም። ይሄ ሁላ የምሰራው እውነት ምንም የሚመስለኝ ነገር የለም። የሀንዬ አባት ያንን አያደርጉም፣ ሀና ደግሞ ልታሳግታት አትችልም ብሎ ተናገረ። እርግብ ስራ ቦታዋ ላይ እንደመጣችና መታ እንዳስፈራራቻት፣ ሀና መታ እንዳስፈራራቻት፣ ስራ ቦታዋ ላይ መታ አስፈራርታት እንደተመለሰች፣ ከዚያ በኋላ ከስራ ቦታ ስወጣ ነበር ልጁ ተከታትሎ አንቆ ይዞ ሊሄድ ሲል ሁለቱ ይሄ ፍቅረኛዬና አንድ ልጅ አስተረፈ ብላ ተናገረች። ከዚያ በኋላ ልጁም ተጠየቀ። ሀና ስራ ቦታዋ ስትመጣ አይተሃል እንዴ ተባለ። እሱም ፎንቃ ስለገደለው ተምቹ አዎ ስትሄድ አይቻታለሁ፣ ግን ከኋላ ማን እንደሆነች ሀና ትሁን ማን ትሁን አላውቅም፣ ግን ሴት ልጅ ወደ ሱቁ ስትሄድ አይቻለሁ አለ። ከዚያ በኋላ ወይዘሮ ሜላት መጠራት አለባት፣ በጣም አበዛችሁ ስትል ተናገረች። አሁን አባቷ የሀና አባት እውነት ካልያዝኩኝ ወደዛ ቦታ ልሄድ አልችልም፣ ምክንያቱም በልጄ ስም ወራዳና ሌባ እንደመባል የሚያሳፍር ነገር የለም ብለው መጠጥ በመጠጣታቸው ምክንያት ሐኪም ቤት ገብተዋል። በጣም የሚያሳዝነው ነገር እንደገና ውስጣቸው አንድ መጠጥም ሆነ ወይም አንድ ሲጋራ ከጠጣ አስፈሪና ከባድ ሁኔታ ላይ እንደሚገባ ከዚህ በፊት በተደጋጋሚ አደራ ብሎ ዶክተሩ አስጠንቅቋት ነበር። ሀና ባደረገችው ነገር ተጸጸተች። የምታደርገው ጠፋት። አባቴን በዚህ መጠርጠር አልነበረብኝም። ትናንት በመጣች አጭበርባሪና ሌባ እንደሆነች እኔ ግን አመንኳት። ሚስጥር ብዬ አባቴ ነው የተከተለሽ ብዬ አልኳት እያለች ራሷን ማጃጃል ቀጥላለች። እሷም ጅላጅል ነሽ እንዴ? እንዴት ነው እኔና አንቺ በሞት የምንፈላለግ ሰዎች ጓደኛ የምንሆነው ብላ ተሳለቀችባት። ውዶቼ like፣ subscribe አድርጉኝ።